ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሉ። ናታን እባላለሁ። በዚህ ቻናል የምናወራው ስለ ቢዝነስ እና self development የሆነ content የምናወራው። Mostly focus ኣችን የሚሆነው ከቤት ሆነን ከየትም ሀገር፣ ከኢትዮጵያ፣ ከአፍሪካ፣ ከአሜሪካ፣ ከካናዳ፣ ከየትም ቦታ ሆነን ከቤታችን ልንሰራቸው የምንችላቸው online business ኦችን፣ ከሀ እስከ ፐ ልናስባቸው የምንችላቸው ቢዝነሶችን በሙሉ discuss እናደርጋለን። Upwork፣ Fiverr፣ video editing, truck dispatching, YouTube, everything you name it, we're gonna be እሱን ሁሉ discuss እናደርጋለን። እንደዚህ አይነት content የሚመቻችሁ ከሆነ like እና subscribe አድርጉ። ዛሬ ደግሞ በጣም ልዩ topic ይዤላችሁ መጥቻለሁ። የዛሬ ልዩ topic ኣችን Upwork የሚባለው platform ነው። Account create አድርገን እንዴት ከቤታችን client እናገኛለን የሚለው የመጨረሻ part ኡ በጣም important ነው። የመጨረሻ part ኡ ደግሞ የመጀመሪያ client ኣችን እንዴት ማግኘት እንችላለን የሚለውን point እናወራለን። So ዛሬ የምናወራው ስለ Upwork ነው። Upwork ምንም አይነት skill ቢኖራችሁ፣ በጣም minimum skill ም ቢኖራችሁ ልትሰሩበት የምትችሉት platform ነው። ሁለተኛ ነገር you don't need ብዙ አይነት ቴክኖሎጂ፣ ብዙ አይነት complicated tool ኦች፣ ገንዘብ። Basically ስራውን ለመጀመር ምንም አይነት you don't need any sophisticated የሆነ ነገር አያስፈልጋችሁም። In fact ስልካችሁን ብቻ ተጠቅማችሁ ልትጀምሩ የምትችሉ ስራ ነው እና በዛ ምክንያት this is an attractive፣ በጣም ደስ የሚልና attractive የሆነ ስራ ነው። ከሀ እስከ ፐ ያለውን እናብራራለን። Upwork ምንድን ነው? መጨረሻ ላይ ደግሞ የመጀመሪያ client ኣችን የምናገኝበትን ስትራቴጂ ደግሞ እናወራለን። እንዳልኳችሁ እስከ መጨረሻ ድረስ ተከታተሉ። እሺ፣ መጀመሪያ የምንጀምረው Upwork ምንድን ነው? Upwork ማለት online platform ነው። Online platform ማለት እኔ ከበደ ነኝ ልበላችሁ። I have የ video editing skill አለኝ። ለሌላ ሀገር ያለ ሰው፣ አሜሪካ፣ ካናዳ፣ Europe ያለ ሰው ያንን skill provide አረጋለሁ፣ በዚህን ዋጋ provide አረጋለሁ የምትሉበት service የምትገበያዩበት platform ነው። So እኔ ትርጉም ስራ ሰራለው። በዚህ platform ሄድና profile ን create አድርጌ የትም ዓለም ላይ ያለ ሰው መጥቶ ናታንን መቅጠር እፈልጋለሁ፣ በዚህ ዋጋ እስማማለሁ ብሎ ኦንላይን የሚቀጥሩባቸው platform ኦች ነው። እንዳልኳችሁ በጣም ከምትጠብቁት በላይ service ኦች አሉ። እዛ ላይ ደግሞ ምንም ነገር መስራት የምችሉበት platform ነው። ምንም የሚገድባችሁ ነገር የለም። ስለዚህ Upwork እሱ ነው። ስራ እንዴት ነው የምታገኙት? Connect የሚባል ነገር አለ። አንድ ሰው ሁሉንም ስራ ላይ apply ማድረግ አይቻልም። በነፃ የሚሰጣችሁ ውስን የሆነ connect ኦች አሉ። እሱን connect ተጠቅመው አንድ ግለሰብ እዛ platform ላይ ገብቶ የተለያየ platform ላይ apply ማድረግ ይችላል ማለት ነው። ግን if you apply፣ ሁሉም ላይ apply ካደረጋችሁ እዚያ ያያችሁት ላይ ብቻ ማለት ነው፣ የምትፈልጉትን አይነት result አታገኙም። ስለዚህ በጣም strategic መሆን አለባችሁ እና ይህ ቪዲዮ እንዴት strategize አድርጋችሁ የመጀመሪያ ስራችሁን እንዴት ማግኘት ትችላላችሁ የሚለውን ነገር በደንብ discuss እናደርጋለን ማለት ነው። So አሁን Upwork ምን እንደሆነ ታውቃላችሁ፣ ያለው ነገር ታውቃላችሁ። ምንድን ነው የመጀመሪያ step ኡ? ሄዳችሁ account create ማድረግ ነው? አይደለም። So the first thing focus ማድረግ ያለባችሁ የመጀመሪያ ትልቁ ነገር ራሳችሁ ማወቅ ምንድን ነው እኔ ያለኝ skill ምንድን ነው? IT ን የጨረስኩት ወይ do I have a data background? IT ላይ ደግሞ ከሆነ data analysis background አለኝ፣ database background አለኝ ወይ፣ SharePoint background አለኝ ወይ፣ which specific background, which specific skill፣ የትኛው skill ነው ያለኝ? Video editing skill ነው ያለኝ? ደስ የሚለው ነገር ደግሞ Upwork ላይ እኔ ምንም አይነት skill የለኝም ልትሉ ትችላላችሁ። ግን በአማርኛ ለማውራት የሆነ ወረቀት ተሰጥቷችሁ በአማርኛ ብቻ ለማውራት የሚከፍሏችሁ ሰዎች አሉ። Type ለማድረግ የሚከፍሏችሁ ሰዎች አሉ። ኢሜይል መላክ የሚከፍሏችሁ ሰዎች አሉ እዛ platform ላይ። እና ለእናንተ የሚሆን diverse set of demand አለው። እናንተ ግን all you have to do is ማወቅ አለባችሁ፣ filter ማድረግ አለባችሁ። እኔ የቱ ጋ ነኝ ጎበዝ፣ የቱ ጋ ነኝ እኔ ስራውን enjoy እያደረኩ መስራት የምችለው። የተወሰነ ምርጫ ምሳሌ ልስጣችሁ። Virtual assistant መሆን ትችላላችሁ። Data analyst መሆን ትችላላችሁ። UI UX developer መሆን ትችላላችሁ። Video editor መሆን ትችላላችሁ። Voice over narrator መሆን ትችላላችሁ። እንግሊዝኛም፣ አማርኛም፣ ኦሮምኛ፣ ትግረኛ፣ ከምትጠብቁት በላይ ብዙ አይነት ስራ አለ እዛ ላይ ማለት ነው። So እነዚህ መርጣችሁ አንድ ላይ specialize ወይ niche down አድርጉ። That's the number one point። Niche down አድርጉ። አንድ የሆነ ነገር focus አድርጉ ወይ ደግሞ maximum two or three, that's still stretching it። እሱም በዛ ግን በቃ ከዛም በላይ አትሂዱ። አሁን አንዴ niche down ካረጋችሁ በኋላ the next point Is account create ማድረግ። Account ኣችሁን create ስታደርጉ እዚህ ጋር በጣም አጥብቄ የምናገራችሁ በጣም account ኣችሁ ላይ ጊዜ ውሰዱ። Tailor አድርጉት። Portfolio ካላችሁ portfolio ስሩ። ለምሳሌ video edit አድርጋችሁ ማታውቁ ከሆነ የአክስታችሁን ወይ የአጎታችሁን ሰርግ ድግስ ሄዳችሁ ቪዲዮ ቀርጻችሁ ወይ ደግሞ የተቀረጸውን ቪዲዮ ወስዳችሁ edit አድርጉና እዛ ላይ አሳዩት። እንትኑ ላይ Upwork ላይ እንደ link አስቀምጡት። Website developer ከሆናችሁ website build አድርጉና website build ያደረኩት ወይ ደግሞ የሞከርኩት ምንም ገንዘብ ሳታወጡ ልታደርጓቸው የምችሏቸው ነገር ነው። እሱ ላይ በደንብ አድርጋችሁ client ኡ እንደዚህ አይነት ሰው ያስፈልገኛል የሚል አይነት profile build አድርጉ። ከዛን እሱ ጋር አያበቃም። Profile build ካረጋችሁ በኋላ ሶስተኛ በጣም important point እዚህ ጋር ልነግራችሁ የምፈልገው ነገር ዝም ብላችሁ ያገኛችሁት ላይ apply አታርጉ። ብዙ apply አታርጉ አይደለም ያልኩት፣ ያገኛችሁት ላይ apply አታርጉ። እያንዳንዱን account እያያችሁ ከኔ ጋር ይሄዳል ወይ፣ እኔ provide ማድረግ የምችለው skill ነው ወይ ትሉና መጀመሪያ እሱን ታጠናላችሁ። ሁለት ደግሞ criteria ዎች አሉ Upwork ላይ። ለምሳሌ ከ50 ሰው በላይ apply አድርጓል የሚል ከሆነ እኔ ለምሳሌ apply አላረግም። የተወሰነ ሰው apply ሲያደርግ በቃ እኔ ምናልባት 50፣ 55፣ 60፣ 70 range ውስጥ I might apply እዛኛ ያኛል ሰው apply ካደረገ። ግን ከ50 በላይ የሆነ፣ በተለይ ደግሞ ከ100 በላይ የሆነ ሰው apply ካደረገበት I wouldn't apply. Don't waste your time 'cause usually የመጀመሪያ apply ካደረጉት list ውስጥ ነው የሚመርጧቸው። እዛ ላይ skim down ታደርጋላችሁ። ስንት ሰው apply ያደረገ፣ ስንት ሰው አላረገም የሚለውን። አንዴ እሱ skim down ካረጋችሁና list down ካረጋችሁ በኋላ your next strategic step ኣችሁ ምንድነው የሚሆነው? ያንን ሰው እንዴት attract አደርጋለሁ? የዛን ሰው attention እንዴት አገኛለሁ? እሱ specific keyword ኦች ይጠቀማሉ። ለምሳሌ እኔ የምፈልገው እንደዚህ ነው፣ እኔ የምፈልገው እንደዚህ ነው ይላል። አንተ ደግሞ specific በሆነ ምሳሌ እኔ በዚህ platform ላይ በእንደዚህ አይነት መንገድ customer ስቤያለሁ፣ በእንዲህ አይነት መንገድ ለምሳሌ የ video editing ከሆነ የሚፈልገው CapCut ከሆነ እና በ CapCut ደግሞ የሚፈልጋቸው አይነት ቪዲዮዎች የ50 ደቂቃ ከሆነ እንደዚህ አይነት documentary ዎች ሰርቻለሁ በ50 ደቂቃ። Specific ከሰውየው ከሚፈልገው ነገር ላይ በቃ ይህንን ሰውዬ እኔ ብቻ ነው ማግኘት ያለብኝ አይነት mindset ይዘን ነው መቅረብ ያለብን። እሱ በጣም important ነው። ከዛ ጋር ደግሞ በተገናኘ ደግሞ በጣም crucial የሆነ ነገር ከሌላው ተለዩ። ካስፈለገ ለሰውየው specific የሆነ ቪዲዮ ስሩለት። Hi James፣ hi George። ለምሳሌ የ client ኦቹን ስም እንዴት ማወቅ ትችላላችሁ ካላችሁኝ ብዙ ጊዜ client review ጋር ስትሄዱ ወይ client የለቀቁ ስራ ላይ ስትሄዱ review section ላይ የሰዎች ውስጥ ለ client ኡ review ያደርጋሉ አይደል? ልክ client ኡ የሰራውን ሰው review እንደሚያደርገው የዛን ሰው ስም እታች ይጽፋሉ። እዛ ላይ ገብታችሁ "Hi George, I know you're looking for this ዳዳዳ ምናምን ያንን provide ላድርግልህ።" Specific የሚፈልገውን እና unique መሆን ከፈለጋችሁ ምን website ላይ እየሰራ እንደሆነ ካወቃችሁ website ኡን ላይ እየጠቀሳችሁ unique አድርጉት። እና አራተኛ point ነው በጣም አጥብቄ የምነግራችሁ፣ የመጀመሪያ ትኩረታችሁ ገንዘቡ ሰዓቱ ላይ አይደለም። የመጀመሪያ ትኩረታችሁ የመጀመሪያን client ኤን እንዴት አስደስታለሁ። Period። እኔ worth የማደርገው በሰዓት 70 ብር ብላችሁ የምታስቡ ከሆነ የመጀመሪያ client ኣችሁን ለማስደሰት በጣም በዝቅተኛ ዋጋ ጀምሩ። በጣም በስራውን በጥሩ አይነት ነገር በጥሩ አይነት መንገድ satisfy ማድረግ በጣም it's crucial። እዚህ ጋር ከዚህ ጋር በተገናኘ አራተኛ point ኣችን ምንድን ነው? የመጀመሪያን client ለማግኘት በጣም less value ለእናንተ less pay ያለውን ነገር ተወዳደሩ። አብዛኛው ሰው ለዛ ስራ minimum 10 ብር የሚል ከሆነ የመጀመሪያ ስራችሁን ለማግኘት 5 ብር፣ 6 ብር፣ 4 ዶላር በዛ አይነት price range ውስጥ offer አድርጉ ያንን service። That is the key ingredient here. Do a low price and also offer all these extensive የተለያየ service ኦችን offer ለማድረግ ሞክሩ። እሱ ላይ በደንብ ትኩረት አድርጉ። ከዚህ ጋር በተያያዘ ደግሞ በጣም important ከሌሎቹ ደግሞ unique ሊያደርጋችሁ የሚችል ነገር የመጀመሪያ client ኣችሁን፣ I know ይሄ ነገር ደስ ላይላችሁ ይችላል። ከአምስተኛ point ጋር አያይዤ የምነግራችሁ ከቻላችሁ ትንሽም ጊዜ ቢኖራችሁ የእናንተን service የመጀመሪያ አንድ ሁለት ሶስት client እስከምታገኙ ድረስ free service ስጡ። I know it sounds ያልተለመደ ነገር ይመስላል፣ ግን service ኤን በነፃ ልስጥ በሉ። ለምን እንደምላችሁ ልንገራችሁ። ያንን service በነፃ ሰጥታችሁ ያ ሰው ለእናንተ እድል ስጡት።
ያ ሰው has that person has to be able to see what you're capable of። አንዴ ያንን capable እንደሆንክ ሲያውቁ review፣ እዚህ ሀገርም የትም ሀገር ብዙ ጊዜ በጣም ተፈላጊነት ያለው review ነው። አንድ ሰው ጄኮብ or ናታን or somebody በጣም የሚገርም ስራን ይሰራልኝ ብሎ review ታገኛላችሁ። ያንን review በቪዲዮም ራሱ testimonial ስሩልኝ ትላላችሁ። ምን ትላላችሁ? በነፃ ልስራላችሁ፣ ግን ልጠይቃችሁ የምፈልገው ነገር at the end testimonial ቪዲዮ ስሩልኝ፣ at the end review ጻፉልኝ። ያንን you guys will take that እና በተለያየ platform ላይ blast ታደርጉታላችሁ። ፌስቡክ account ካላችሁ በፌስቡክ፣ ኢንስታግራም ካላችሁ በኢንስታግራም፣ ሊንክድን profile ኣችሁ ላይ ከላይ ታደርጉታላችሁ። This will show that you know how to do it እና there is people out there፣ እዛ ውጭ ብዙ ሰዎች አሉ በነፃ ልስራልህ፣ እኔ confident ነኝ፣ skill ኤ ላይ confident ነኝ። So let me do that for you, give me that rating, give me that chance to work for you፣ ያንን ለመስራት እድሉን ስጡኝ በሉት። ከዛን ያ ሰው ያንን ስራ እድል ይሰጣችኋል። ያንን ስራ እድል ከሰጧችሁ በኋላ እናንተ የመጀመሪያና የመጨረሻ client እንደሆነ አድርጋችሁ ነው መስራት ያለባችሁ። በቃ ይህንን ሰውዬ በዚህም በዛም አድርጌ ማስደሰት አለብኝ ብላችሁ ነው መስራት ያለባችሁ። ከዛን ነው review ታገኛላችሁ፣ testimonial ታገኛላችሁ። ከዛ pretty much blasted on all platforms. This is very very crucial። በቃ እዛ ላይ ትኩረት አድርጉ። ልክ ቢዝነስን build እንደምታደርጉ ነው። ጊዜ ይወስዳል ትንሽ፣ ስሩት። አንድም ሁለትም ሰው እንደዛ አድርጉ። ከዛም በኋላ በተለያየ platform ላይ gain ታደርጋላችሁ ማለት ነው። የመጨረሻው ደግሞ በጣም important ነገር ይሄ ነው፣ በጣም ቁልፍ። ሰው አቅልሎ ሊነግሯችሁ ይችላል። እንደዚህ ነው በቀላሉ ገንዘብ ምናምን ሊሉ ይችላል። ግን ማታውቁት ነገር ከሆነ፣ ማታውቁት ነገር የምነግራችሁ፣ ሰው they take a lot of time applying፣ apply በማድረግ፣ tailor በማድረግ፣ resume ውን connect ኡንም ላይ በመስራት በጣም ጊዜ ይወስዳሉ። በቃ ይህን ሰውዬ እንዴት አሸንፋል? አሁን ያልኳችሁ ስትራቴጂ እሱም በቀን ውስጥ የተወሰነ ሰዓት የገደባችሁ consistently apply ማድረግ አለባችሁ። እንዳልኳችሁ ወይ በጣም ዝቅተኛ ገንዘብ ነው ልትሉ ትችላላችሁ። No, apply አድርጉ። የመጀመሪያ አንድ እስከ ሶስት client ኣችሁን positive review እና positive like recommendations የምታገኙ እንትን ነው መሆን ያለበት። እዛ ላይ በደንብ አትኩራችሁ ከሀ እስከ ፐ ያለውን focus አድርጋችሁ ከሰራችሁ በእርግጠኝነት you guys gonna be successful on Upwork. There is no shortcut, but if this is የምትፈልጉት ነገር ከሆነ በእርግጠኝነት ታገኙታላችሁ፣ ይሳካላችኋል። ደግሞ Upwork ለእኔ ነው ብላችሁ የምታስቡ ሰዎች ካላችሁ that's for you። እንደኔ አይነት ሰው ደግሞ የ agency model ነው የምወደው። የራሴን website build አድርጌ የራሴን customer ማግኘት ፈለገው፣ ግን Upwork የኔ platform ነው ብላችሁ ለምታስቡ ሰዎች there is a lot to be made, there is a lot to be gained። እና እንዳልኩ six figure ማለት መቶ ሺዎች የሚሰሩ አሉ በአመት ውስጥ እና በዶላር ማለት። So it is very possible። ግን ይህንን ስትራቴጂ ተከትላችሁ ነው። ከዚህ ስትራቴጂ ምንም ነቅነቅ ያለ ነገር አታገኙም። እናልኩ እንዳልኳችሁ ደግሞ unique አድርጋችሁ ነው ራሳችሁን present ማድረግ አለባችሁ። Give your profile ያንን የሚያስፈልግ boost። ስለዚህ እነዚህ አምስት point ኦች ናቸው እናንተ client የመጀመሪያ client land እንድታደርጉ የሚያደርገው። የመጨረሻ ሁለት point ኦች ናቸው important እንዳልኳችሁ። Numbers game፣ ከኔ ጋር ይሄዳል እያላችሁ እያንዳንዱ tailor አድርጋችሁ ብዙ apply አድርጉ። እንዳልኳችሁ ደግሞ የ service ኡን free service ም የሚል offer እያደረጋችሁ gain that one to two or three customers እና guarantee you እሱን ካረጋችሁ ብዙ customer base ታገኛላችሁ። Traction ኣችሁ move ያደርጋል። Account ኣችሁ በጣም momentum gain እያደረገ ይመጣልና እነዚህ ነገሮች ላይ በደንብ focus አድርጉ። Bonus point፣ የመጀመሪያ client ስታገኙ፣ ሁለተኛ client ስታገኙ please don't waste that money። Business ነው run እያደረጋችሁ ያላችሁት። እኔ እናንተም ብሆን connect ላይ invest አደርጋለሁ። ሌላ ያንን ብር እንዳገኛችሁት connect ላይ invest አድርጉ። 10 ከሆነ connect ነፃ ያላችሁ connect ገዝታችሁ 20 ምናምን አድርጉ። ስትገዙ ግን እንዳልኳችሁ randomly apply አታርጉ፣ tailor አድርጉት። So again, it's business፣ business ነው። እንደ business run አድርጉት፣ promote አድርጉት፣ የተለያየ platform ላይ እንትን አድርጉት፣ ad ም ካስፈለገ ad አድርጉ። ያንን profile ኣችሁን grow ለማድረግ fully committed ሆናችሁ ስሩበት። ከሰራችሁበት ደግሞ ትልቅ platform በትልቅ platform እስከሆነ ድረስ እናንተም ትልቅ ቦታ እንደምትደርሱ እርግጠኛ ነኝ። ይህ ቪዲዮ ከወደዳችሁ like አድርጉ፣ subscribe አድርጉ፣ share አድርጉ። In-depth የሆነ ቪዲዮ እንዴት እንደዚህ ማድረግ እንችላለን እያሳየን ማየት እንፈልጋለን የምትሉ ሰዎች comment section ላይ comment አድርጉ። እንደገና እንኳን ወደ ቻናሉ በሰላም መጣችሁ። ሌላ ብዙ ቪዲዮዎች አሉ። ስለ truck dispatching እናወራለን፣ ብዙ ሰው ማያወራበት። ስለ social media marketing እናወራለን፣ ስለ YouTube እናወራለን። ስለዚህ follow us and stay tuned.
ሰላም ሁኑ። ቻው።